أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ወንድሞችና እህቶች፣ አሁን በእጄ ያለው አርእስት ምን ይላል? ከእስላም የእስልምና አምስት ምሰሶዎች አሉ ይባላል። ያኒ أركان الإسلام الخمسة፣ እና ከነዚህ ምሰሶዎች አንዱ አዘካ ይባላል። ስለዚህ ዛሬ ስለ ዘካ ትንሽ ለመናገር እፈልጋለሁ። እና አዘካ ወአህምየትሃ፣ ዘካ በጣም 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 አላህ Subhanahu Wa Ta'ala አንድ ትልቅ ምሰሶ የእስልምና ምሰሶ ያደረገው አሁን በውስጥ ስንገባ ትርጉሙ ታውቃላችሁ ኢንሻአላህ። እና በመጀመሪያ ደረጃ አዘካ ሩክኑ ሚን አርካን አልኢስላም፣ እና አንድ ምሰሶ ነው። ፈርድ ነው፣ ሱና ነው፣ ዋጅብ ነው አንልም። ዘካት አንድ ትልቅ የእስልምና ምሰሶ ነው። እሱ ካፈረስከው ያኒ እስልምና በጣም በጣም የሚያጠራጥር ነገር ነው ያንተ እስልምና ማለት ነው። طيب፣ ፈርድ መሆኑ ደግሞ ሩክኑ መሆኑ በቁርአን ተረጋግጠዋል፣ በሱናም ወኢጅማዕ العلماء ሁሉ ዑለማውም ተስማምተዋል ማለት ነው። ወሊአህሚየት ያ እኽዋ በጣም አስፈላጊ ስለሆነ ዘካ ለእስላም ህብረተሰብ በጣም አስፈላጊ ስለሆነ አላህ Subhanahu Wa Ta'ala ከባድ ቃላት ነው ያወረደው። ከባድ ቃላት በቁርአን ብዙ ስለ ዘካ ተናግረዋል። ላኪን አሁን የምናነበው ቁርአን በጣም በጣም ሸዲድ ነው። ስለዚህ እስቲ አብረን እናነብ። يقول سبحانه وتعالى: والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم። እነዚህ ገንዘብ ሰብስበው ሰብስበው የደሃ ሐቅ የማያወጡ፣ አላህ Subhanahu Wa Ta'ala ገንዘብ ሲሰጥህ እኮ ይህ ላንተ ነው፣ የደሃ ደግሞ ሐቅ አለበትና አውጥተህ የደሃን ሐቅ አውጣ ብሎሃል። እና ይህን ገንዘብ ሁሉ አከማችተህ በባንክ አስቀምጠህ የደሃ ሐቅ የማትሰጥ ከሆነ ይላል والذين يكنزون الذهب፣ يكنزون الذهب يعني የሚከምሩትና የሚኸዝኑት ሰዎች፣ ولا ينفقونها في سبيل الله فبشرهم بعذاب أليم። طيب፣ ይህ عذاب ምን አይነት عذاب ነው ይላል? يوم يحمى عليها في نار جهنم فتكوى بها جباههم وجنوبهم وظهورهم نعم هذا ما كنزتم لأنفسكم فذوقوا ما كنتم تكنزون። عبد الله بن مسعود ይህን አያ ሲፈስር፣ نعم عبد الله بن مسعود ይህን አያ ሲፈስር ምን ይላል? ይህ ያከማቸው ገንዘብ አላህ Subhanahu Wa Ta'ala በችሎታው ወደ ብረት ይቀይረውና የውም القيامة ከዛ በኋላ እሳት ውስጥ አስገብቶ ቀይ እስከሚሆን ያደርገዋል። ከዛ በዛ በገንዘብህ የገንዘብህ ብዛት ነው እንግዲህ ሚሊዮን ገንዘብ ከተውክ ዘካት ያልወጣበት በዛ አድርገው ያኒ ፊትህና በዚህ በጎንህና በጀርባህ ያኒ ካውያ እንደ ካውያ እንትን ያደርጉልሃል፣ በዛ አድርገው ያኒ ያሹሃል ማለት ነው። نعم ይህ ማለት ነው አያ እንግዲህ ያኒ ላቡደ ዘካት መውጣት አለብን ነው የምንለው። ويقول صلى الله عليه وسلم: من أتاه الله مالا فلم يؤدي زكاته مثل له يوم القيامة شجاع أقرع። نعم ምንድነው شجاع الأقرع؟ له زبيبتان نعم يطوقه يوم القيامة ثم يأخذ بلهزمتيه ثم يقول: أنا مالك أنا مالك أنا كنزك. ثم تلا النبي صلى الله عليه وسلم هذه الآية. ነቢያችን صلى الله عليه وسلم የሚሉት ምንድነው? ዘካት የማያወጡ ሰዎች ገንዘብ አላህ ሰጥቷቸው ዘካት የማይሰጡ ያኒ የውም القيامة ወይም በቀብር ወይም የውም القيامة ሲሆን አንድ ትልቅ ዘንዶ ወይም እባብ እሱ ነው መጥቶ በቃ ተጠምጥሞ ተጠምጥሞ ያኒ ጭምልቅልቅ አድርጎ እንደዚህ በቃ ይጨምቀዋንና አጥንቱን ደሙን ሁሉ ሲጨማለቅ ሲደባለቅ እንደዚህ ከዛ በኋላ በዚህ ያነሳዋል አሉ ብልህዚመተይሂ በዚህ ሁለት ጉንጩ ያነሳውና ወደ ላይ አድርጎ እንደገና ይጥለዋል ይህ እባብ። طيب አንተ ማነህ ሲለው አና ከንዙክ አና ማሉክ፣ አንተ ያከማቸኸኝ ገንዘብ በዱንያ የተውከው ገንዘብ ነኝ እኔ። እና ደግሞ እንደ ብዛቱ ነው 100 ሚሊዮን ገንዘብ የተወ ዘካት ያላወጣበት 100 ሚሊዮን ገንዘብ እንትን ይላል ማለት ነው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ከፈለጋችሁ አሉ፣ ናም ከፈለጋችሁ ይህን አያ ይህን ቁርአን ቅሩ አሉ። ولا يحسبن الذين يبخلون بما آتاهم الله من فضله هو خيرا لهم بل هو شرا لهم، نعم بل هو شر لهم سيطوقونه نعم سيطوقون ما بخلوا به يوم القيامة ولله ميراث السماوات والأرض والله بما تعملون خبير። ስለዚህ ይህ አላህ የሰጠህ ገንዘብ ይህ ነገር በጣም በጣም አደገኛ ነው፣ የአላህ ሐቅ አለበት አውጣ ነው የሚልህ። نعم ثم يبشر النبي ይህ እንግዲህ አስፈሪ ሆነው የአላህና የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ነው። ግን ዘካት ላወጣስ፣ ዘካት የሚያወጣ ሰደቃ የሚያወጣስ ምን ምንዳ አለው? نعم يبشر النبي صلى الله عليه وسلم من يعطي زكاته. نعم يقول أن الله عز وجل يقبل الصدقة فيأخذها بيمينه فيربيها لأحدكم كما يربي أحدكم مهرة أو فلوة أو كما قال النبي صلى الله عليه وسلم. እና ዘካት ያወጣ ሰው አንድ ሰው ለምሳሌ አንዲት ብር ለዘካት ነው ለሰደቃ ብሎ ካወጣት አላህ Subhanahu Wa Ta'ala ይቀበላትና ከዛ በኋላ ልክ እናንተ ፈረሳችሁ እንደምታሳድጉት እያበላችሁ እያጠጣችሁ ፈረሱን እንደምታሳድጉት አላህ ደግሞ ይህችን አንድ ብር ያሳድጋታል እስከ 700 እስከ 7000 እስከ 700,000 የሚያህል ነገር ያደርግልሃል። የውም አልቂያማ ስትሄድ ይህ እኮ ያንተ ነው ይሉሃል። ሁሉ አጅር እኮ ያንተ ነው፣ ከየት ነው ያመጣሁት? ያቺ ብር ሰደቃ ያወጣሃት ይልሃል። ስለዚህ በጣም በጣም እንትን ነው፣ በጣም ጥሩ ነው ወላሂ። طيب ويقول ابن القيم ليس العيب، ابن القيم من ይላል ليس العيب للإنسان أن يجمع مال፣ ገንዘብ መሰብሰብ በሐላል ይላል። من حلال نعم ገንዘብ መሰብሰብ በሐላል እኮ ዒብ አይደለም፣ ነውር አይደለም። ሀብታም ከሆንክስ ጥሩ ነው እና በሐላል ነግደህ በሐላል ሰርተህ ኢንሻአላህ ማልቲ ሚሊዮነር ብትሆን ነውር አይደለም። ይህ ነገር ነውሩ የት ነው ያለው ይላል። ኢነማ العيب شيئين፣ ሁለት ነገር ነው ዒብ ያለው አለ። أن يمنع حق المال يعني አላህ Subhanahu Wa Ta'ala ለፉቀራ ያለው ገንዘብ አልሰጥም ብሎ እምቢ ማለት ይህ ነው ትልቁ ነውር። ሁለተኛ ደግሞ أن يحسب ويفكر أن في كثرة المال كثرة السعادة وطول العمر። ብዙ ሰዎች አሉ እንደዚህ የሚያስቡ፣ ገንዘብ ከበዛ ብዙ ገንዘብ ስላለኝ ያኔ ምን ይላል መሰላችሁ፣ ወይዑድሁ ደግሞ ይፈቅደዋል፣ 1 2 3 ሚሊዮን 2 ሚሊዮን 3 ሚሊዮን ወየቁል ማሻአላህ ማሻአላህ ማሊ ከثيር። ኢዘን በሽታ ቤት ነው የሚመጣው አሁን እንዴ ህመም ቤት ነው የሚመጣው፣ ኧረ ሞት ቤት ነው የሚመጣው። ማን ነው በቃ ሁሉ ጊዜ ተደስቼ ነው የምኖረው። ያኔ በገንዘቡ ብዛት እድሜው የሚረዝም ይመስለዋል፣ በገንዘቡ ብዛት ያኔ ደስታ የሚያገኝ ይመስለዋል። ይህ ነው እንግዲህ ነውሩ፣ ይህ ነው ዔቡ እንጂ ገንዘብ መሰብሰብ አይደለም ይላል። طيب يقول سبحانه وتعالى ይህን ነገር ለመረዳት ከፈለግን نعم ይህን ነገር ለመረዳት ከፈለግን ምን እንላለን? يقول سبحانه وتعالى ويل لكل همزة لمزة الذي جمع مالا وعدده يعني ገንዘብ ይሰበስብና 1 2 3 ጠዋት ተነስቶ በባንክ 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 እንደዚህ ያለን እንደዚህ ያለን ይቆጥረዋል። يحسب أن ماله أخلده يعني ብዛት ገንዘቡ እድሜው የሚረዝም ይመስለዋል፣ በብዛት ገንዘቡ ደስታ የሚያገኝ ይመስለዋል። እና ይህ ነው ነውር። ወይሉ لكل همزة لمزة الذي جمع مالا وعدده يعني ይቆጥረዋል፣ ጠዋትና ቀን ይቆጥራል። يحسب أن ماله أخلده كلا لينبذن في الحطمة ደሞ እሱ እና ገንዘቡ ሁለቱም በእሳት ውስጥ ይከተታሉ እንጂ በገንዘብ አይደለም ደስታና እድሜ የሚረዝመው ይላል። طيب والصدقة يا أخوة والصدقة والزكاة هي طهارة ንጽህና እኮ ነው፣ ጽዳት ነው። ዘካት የሚያወጣ ሰደቃ የሚያወጣው ለራሱም ጽዳት ነው፣ ለገንዘቡም ጽዳት ነው፣ ለህብረተሰቡም በጣም በጣም ትልቅ ፋይዳ ያለው ነገር ነው። يقول سبحانه وتعالى خذ من أموالهم يا محمد صلى الله عليه وسلم። ሙሐመድ ነቢያችን ከሞቱ ደግሞ ኸሊፋ እና አሚር አልሙእሚኒን እሱ ከሞተ እስካሁን ድረስ እስከ የውም አልቂያማ ያለ የእስላም አሚር የሆነው ሰደቃ ዘካት መሰብሰብ አለበት። يقول سبحانه وتعالى خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم። እና ዘካት ተቀበላቸው፣ ዘካት ከሰጡ በኋላ ደግሞ صل عليهم يعني ادعو لهم بارك الله فيكم الله يبارك في مالكم وبارك فيكم ብለህ ዱዓ አድርግላቸው ይላል። ስለዚህ ዘካት በጣም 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 ንጽህና ነው፣ ጽዳት ነው፣ ለገንዘብህ ጽዳት ነው። ተኝተህ ነው የምታድረው። نعم ከሌባ ከምን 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 አላህ Subhanahu Wa Ta'ala ይጠብቅሃል ማለት ነው። طيب والمال نعم يا أخوة والمال الذي لا يزكى فيه مال وسخ ቆሻሻ ገንዘብ ነው። ዘካትና ሰደቃ የፉቀራ ሐቅ የማይወጣበት ወላሂ በጣም በጣም ቆሻሻና ግማታም የሆነ ገንዘብ ነው ይላሉ። طيب ወመን አባ የቁሉን እና ሰደቃ ወይም ዘካት አላወጣም ያለ የአገሩ መሪ አስገድዶ ዘካት እንዲያወጣ ያደርገዋል። እምቢ ካለ ገንዘቡን ይወስድና ከገንዘቡ ዘካት ያወጣል። በግድ ነው ዘካት የሚያወጣው፣ ምክንያቱም ይህ የእስልምና አንድ ምሰሶ ነው ይላሉ። طيب ወላ ተንሳ፣ አንተ ደግሞ ሀብታሙ አንድ ነገር የረሳኸው ነገር አለ። እነዛ ድሆች እኮ ሁል ጊዜ ስትወጣ ስትገባ ስትወጣ ስትገባ ሲያዩ ይህ ሰውዬው እኮ ነው የኛ ሐቅ በልቶ የሚተኛ ይላሉ እኮ። በአፋቸው ባይሉም እነዛ ድሆች አንተ ጮማ ስትበላ፣ አንተ የተመረጠና ስትበላ፣ የተለያዩ መኪናዎች ስትነዳ ማለት ነው፣ ፎቆች ስትሰራ እና በየአይነቱ ስትበላ፣ ፉቀራዎቹ ደግሞ የሚተኙበት ነገር ሲያጡና የሚበሉበት የሚላስ ነገር ሲያጡ አይናቸው እኮ ባንተ አተኩሮ ነው የሚያዩ። አንተ አታውቅም እንጂ ይህ ነገር እኮ በጣም በጣም አደገኛ የሆነ ነገር ነው ይላል። ናም። ከዛ በኋላ والذي يتصدق ويزكي هو الذي يعلم شيء እና ደግሞ ዘካት የሚያወጣ ሰደቃ የሚያወጣ እኽዋ አንድ ነገር የሚያውቀው ነገር አለ። እሱ ምን መሰላችሁ? ሰደቃ የሚያወጣ ወይም ደግሞ ዘካት የሚያወጣ ማንም አይደለም። ማን ነው አሉ? ይህ ገንዘብ የራሱ አለመሆኑን ካወቀ ነው። ይህ ገንዘብ የአላህ ነው፣ አላህ ነው የሰጠህ፣ ኃላፊነት ነው የሰጠህ እና ይህ ገንዘብ የአላህ መሆኑን ያወቀ ሰው አላጡል ዘካት ያወጣል፣ ሰደቃ ያወጣል። እንዲያውም ከሰደቃ ከዘካት በላይ ነው የሚያወጣው። ምክንያቱም ገንዘቡ የኔ አይደለም፣ በጭንቅላጤ በአእምሮዬ በትምህርቴ የመጣሁት አይደለም፣ አላህ ሰጥቶኛል። ሲሰጠኝ ደግሞ የፈቂርና የድሃ እዛ ገንዘብ አለ ብሎኛል ብሎ የሚያምን ብቻ ነው እንጂ እንደ ቃሩን إنما أوتيته على علم عندي፣ ይህ ገንዘብ እኮ በትምህርቴ በጥረቴ በትግሌ የመጣሁ ነው እንጂ ማን ነው የሚሰጠኝ ምናምን ያለ እንደዚህ ከሆነ ሙሽኪላ ነው። نعم. وقال الله سبحانه وتعالى هذا نعم يقول إذن اعترافك بالمال أن هذا المال من الله سبحانه وتعالى ይህ ነገር ካወክ ገንዘቡ የአላህ መሆኑን ካወክ አላህ سبحانه وتعالى يعني ይወፍቅሃል ሰደቃ ለመውጣት ታምናለህ፣ በጣም ይዋጥልሃል። ሰደቃ ስታወጣ ዘካት ስታወጣ የኔ እኮ አይደለም አላህ ሰጥቶኛል ነው የምትለው። يقول سبحانه وتعالى آمنوا بالله ورسوله وأنفقوا مما جعلكم مستخلفين فيه فالذين آمنوا منكم وأنفقوا لهم أجر. مستخلفين አንተ ወኪል ነህ። ለምሳሌ አንድ ሰው 10 ሚሊዮን ገንዘብ አላህ ይሰጠዋል። ይህ ገንዘብ አላህ ነው። አንተ ግን ወኪል ነህ። ምንድነው ወኪል? ላንተ ትበላለህ፣ ለቤተሰቦችህ ታበላለህ፣ እንደገና ለፉቀራና ለመሳኪን ትሰጣለህ። አንተ መካከለኛ ያለኸው በፉቀራና በአላህ መካከል ሆነ ስጥ ያለህ አላህ ብቻ ነው። ሙስተኽለፊን ማለት ያኒ አንተ ወኪል ነህ ወይም ደግሞ የአላህ ገንዘብ ተሸክመህ የምታደርስ ነህ ነው። እንደዚህ ነው የሚለው አላህ Subhanahu Wa Ta'ala። نعم. إذن نقول طيب هل من فائدة للزكاة؟ يعني ህብረተሰቡስ ከዘካት የሚጠቀመው ጥቅም አለ ወይ? ይሄማ በጣም ግልጽ ነው يا أخوة፣ ይሄማ ግልጽ ነው። نعم. يقول كلنا هذه الآية ይህችን አያ አሁን የምቀራት በጣም ትገረመላችሁ። ብዙ ሰዎች ትርጉሙ የዚህን አያ ትርጉም አያውቅም። والله أقول لكم بصراحة እኔ አንድ ትልቅ ሙፈስር ትልቅ ዓለም ሲፈስራት በመጽሐፉ ካየሁ በኋላ እኔ ራሴ ደነቀኝ። ምንድነው እንደዚህ ነው የምትለው አያው ብዬ ተደነቅኩ። ምን ይላል አላህ Subhanahu Wa Ta'ala? ወደ كثير من أهل الكتاب لو يردونكم من بعد إيمانكم كفارا حسدا من عند أنفسهم። نعم አላህ Subhanahu Wa Ta'ala እሱ ነው ኸላቂ፣ እሱ ነው የሚረዝቅ፣ እሱ ነው ያመጣን እሱ ነው እና ምስጢራችን ሁኔታችን የሚያውቀው አላህ ብቻ ነው አይደለም? ይህን ካወቀ በኋላ ምን አለ? እነዛ አህል ኪታብ እነዛ ክርስቲያኖች እኮ እናንተ ሃይማኖታችሁ ቀይራችሁ ወደ ክርስቲያን እንድትመጡ ነው የሚፈልጉ። ምኞታቸው ሁሉ ጊዜ ሌትና ቀን እስልምናን እንድትተው እስልምና እንዲበላሽና እናንተ ከእስልምና እንድትወጡ ነው የሚፈልጉ። እኔ አይደለሁም ያልኩት። እኔ ቢሆን ኖሮ ልትከራከረኝ ትችላለህ። ላ አላህ ነው። ምንድነው የሚለው? ወደ ይحبون يعني ይህን ነገር የሚወዱት ነገር ነው። እነዛ ወደ كثير من أهل الكتاب የሁድና ነሳራ ሁለቱም لو يردونكم من بعد إيمانكم كفارا ليش حسدا من عند أنفسهم እና በእስልምና ሆናችሁ ወደፊት ልትራመዱ አይፈልጉም። ይህን ሕስድና ስላለ ወደ ሃይማኖታቸው እንድትገቡ ነው የሚፈልጉ ይላል። طيب ከዛ በኋላ ምን ይላል? ቀጥሎ ከዛ አያ ያለው ምንድነው? ወአቂሙ الصلاة وآتوا الزكاة وما تقدموا لأنفسكم ይላል። طيب አቂሙ الصلاة وآتوا الزكاة ምን አመጣው? ምን ግንኙነት አለው ከዚህ ወደ ከثيሩን የነዛ አህል ኪታብ ይሁድና ነሳራ ወደ ሃይማኖታቸው ሊስቡ ነው የሚፈልጉ። طيب ሰላት ስገዱ፣ ዘካት አውጡ፣ ምን ግንኙነት አለው በዚህ ሁለቱም ብለን እንጠይቃለን አይደለም? በጣም ትልቅ ምስጢር አለው አሉ። ምንድነው እሱ መሰላችሁ? قال أحد المفسرين من كبار المفسرين يقول بين هذه الآية وبين أقيموا الصلاة وآتوا الزكاة علاقة كبيرة جدا. يا أخوة نحن እናውቃለን እኛ يعني እነዛ ክርስቲያኖች ለምሳሌ ብዙ ባጀት ነው የሚያወጡ። ለምሳሌ دول نعلم أنهم يفتحون مدارس ብዙ ትምህርት ቤት ይከፍታሉ። በነፃ እኮ ነው። በገጠር እየሄዱ ለምሳሌ ከስዊድን፣ ከሆላንዳ፣ ከቫቲካን ምናምን የመጡ ብዙ መዳርስ ይከፍታሉ አይደለም? እና ድሆቹ በነፃ ያበሏቸዋል፣ በነፃ ልብስ ያለብሷቸዋል። እንደሞ ክሊኒክ ይከፍታሉ፣ ሆስፒታል ከፍተው ደግሞ በነፃ ደግሞ የህክምና እንትን ይሰጣሉ። ይህ ሁሉ ምንድነው? እነዛ ድሃ ገጠሮችና ድሃ የሆኑ ቤተሰቦች እንደዚህ የሚበላ የሚጠጣ ሲያጡ እነዚህ መጥተው ሲያጎርሷቸው የፈለገውን ሃይማኖት ነው የሚቀበሉ እነዚህ። ይህ ነው እንግዲህ ትልቅ መልእክት ነው። ስለዚህ ምን አሉ? ነዓም ያ እኽዋ በሙሉ የአውሮፓ ሀገሮችና የአሜሪካ ሀገሮችና እንትን በሙሉ ነጮች በየአመቱ የሚከፈል እንዳላቸው ታውቃላችሁ። ለቫቲካን እና ለክርስትና እንትን ወደ ላይ ለመድረስ ብዙ ብዙ ገንዘብ የሚከፈል አላቸው። ተማም ደግሞ ይህ ደግሞ እውነት ጥሩ ነው እንጂ ለምን እንወቅሳቸዋለን? ለምሳሌ አንድ ሰው ከአዲስ አበባ 180 ኪሎ ሜትር ራቅ ብሎ አንድ ስዊድናዊ ነው። እኔ በጣም ትዝ ይለኛል ለ25 ዓመት እኮ ነው ከአዲስ አበባ ትንሽ ያኒ 180 ራቅ ብሎ ነው፣ በአንድ ትልቅ ገጠር ነው። ለ25 ዓመት እዛ ትምህርት ቤት ከፍቶ በነፃ ያስተምራል፣ ክሊኒክ ከፍቶ በነፃ ህክምና ይሰጣል፣ ያበላቸዋል። ከነሱ ነው የሚበላው። እሱና ሚስቱ በቃ ህዝቡን በደንብ ነው የወደዳቸው፣ እነሱ ደግሞ በጣም ነው የወደዱት። እንደዚህ ብሎ ይሰብካል። ብዙ ሰዎች ነው ወደ ክርስትና ያስገባ። طيب እኛ ለምን እንወቅሰዋለን? እውነቱ ነው፣ ለሃይማኖቱ ይጥራል። طيب ምንድነው ከኛ የሚጠበቀው? አንተ ደግሞ ادعو إلى الله ادعو إلى الإسلام። ለምን እንደዚህ ያደርጋሉ እነዚህ ክርስቲያን እኮ ወደ ሃይማኖታቸው እንደዚህ ያደረጉ እኮ እስላምን እየወሰዱ ይውሰዱ። አንተ ደግሞ ያንተ ስራ ነው የምትሰራው። ይህማ የስንፍና አነጋገር ነው። ይህ አንተ ወንድ ከሆንክ ጥሩ እስልምና ከሆንክ ዳዕዋ ታደርጋለህ። እነሱ ገንዘብ ያወጡት 10 እጥፍ ታወጣና ያኔ እንትን ትላለህ። ደግሞ አንድ ነገር አለ። ወላሂ አልሙስሊም አይ ሙስሊም ያኔ በጣም ከቸገረው ካልሆነ በስተቀር ሃይማኖትን ትቶ ወደ ሌላ ሃይማኖት አይሄድም። ወላኪን ነቢይና ሰለላሁ ዐለይሂ ወሰለም ምን ይላሉ? ካደ الفقر أن يكون كفرا ይላሉ። ሱብሃንአላህ፣ ድህነት፣ በሽታ እና ገንዘብ ማጣት፣ ራብ ምናምን፣ ጭንቀት፣ ችግር ከበዛ ወደ ኩፍርም ያስገባሃል አንዳንድ ጊዜ አሉ። ልክ ነው። ስለዚህ የሚበላ የሚላስ የሚጠጣ ያሌላቸው ሰዎች፣ በበሽታ የተጣሉ ሰዎች፣ እስላሞቹ ዝም ብለው የሚያዩዋቸው ክርስቲያን መጥተው ዳዕዋ ቢያደርጉላቸው ምንድነው ለነሱ ነውር አንልም። ምክንያቱም ለሃይማኖታቸው ነው ዳዕዋ የሚያደርጉ። አንተ ደግሞ እንደነሱ ማድረግ አለብህ። ويقول النبي صلى الله عليه وسلم كان الفقر أن يكون كفرا. يقول واحد مثلا عند سو كرابو ምንም ነገር ካጣ على طول ወደ እንትን ነው የሚሄደው። طيب إذن الله سبحانه وتعالى أقيموا الصلاة وآتوا الزكاة ይላል። ምን ማለቱ ነው አለው ይህ ትልቅ ሙፈስር يقول እነዛ አህል الكتاب ነሳራና ይሁድ ስበው ስበው እንደዚህ የማረኩ የማረኩ ስብከት ያደረጉ ወደ ሃይማኖታቸው ሊወስዳችሁ ነው የሚፈልጉት። ይህም ታውቃላችሁ። እንግዲህ ካወቃችሁ እናንተ ወደ አላህ ጠጋ በሉ እንዲጠብቃችሁ ይላል። አቂሙ الصلاة ايش يعني አቂሙ الصلاة? ለምሳሌ አንድ ሰው አንድ ጥንቸል ወይም አንዲት ጥንቸል ወይም አንዲት ፍየል ወይም አንዲት ዘራፍ مثلا አንዲት ላም አንበሳ ካየች እንዴት ነው እንትን የምትለው የምትሮጠው? ትሮጣለች።
ሩጣ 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 አንድ የምትደበቅበት ነገር ነው የምትፈልገው አይደለም እንዴ? ከዚህ አንበሳ የሚከለክላት ሰው ነው የምትፈልገው። አንተ ደግሞ ይህን ማዕበል የመጣው ከሃይማኖትህ ሊያስወጡህ ከፈለጉ አንተ በሰው ብትጠጋ አይጠቅምህም። ወደ አላህ ተጠጋ። 5 ጊዜ በቀን اللهم ارحمني اللهم ثبت قلبي يا مقلب القلوب የምትለው ሰላት፣ الحمد لله رب العالمين إياك نعبد وإياك نستعين اهدنا الصراط المستقيم የምትለው ሰላት ወደዛ ጠጋብል። 5 ጊዜ ከአላህ ተገናኝተህ ጠብቀኝ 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 ካልክ እንኳን አላህ ቻይ ጌታ ማንም ሰው እንኳን ሊጠብቅህ ይችላል። ስለዚህ ود الذين كفروا من أهل الكتاب لو يردونكم من بعد إيمانكم كفارا حسدا የሚለው ነገር ከዛ ቀጥሎ وأقيموا الصلاة يعني ወደ ሽሹ يعني ሸሽተህ ወደ አላህ ተጠጋ፣ አንድ ሰው እንትን ሊያደርግ አይችልም ማለት ነው። እሺ نعم يا أخوة። ከዛ በኋላ وآتوا الزكاة። طيب ዘካ ምን አመጣው እዚህ አሉ። يقول وذلك كما ምን አሉ أما الزكاة قال هذا العالم هذا المفسر الله يعلم إلى هذا المفسر الله يعلم كم أغنياء وكم فقراء في العالم. ገና ሰው ከመፍጠሩ በፊት አላህ Subhanahu Wa Ta'ala ስንት ሰው እንደሚፈጥር ያውቃል አይደለም እንዴ? ያውቃል። طيب ከነዚህ ሰዎች ስንት ነው ድሆች የሚሆኑ ስንት ናቸው ሀብታሞች የሚሆኑ ያውቃል አላህ Subhanahu Wa Ta'ala። ከዛ ቀጥሎ ለምሳሌ يعني እነዚህ ሀብታሞች ለምሳሌ እንበል 100 ሰዎች አሉ። 40 ሀብታሞች ናቸው፣ 60 ድሆች ናቸው። እነዚህ 40 ሰዎች ትክክል ዘካታቸው ካወጡ ለነዚህ 60 ድሆች የሚበቃቸው መሆኑን አላህ ያውቃል። እና ምን አለ mathematically ነው የተዘጋጀ ይህ ነገር። يقول it is mathematically يعني ልክ በሪያድያት እና በሂሳብ ታስቦ የወጣ ነገር ነው የዘካት ጉዳይ ይላል። ለምሳሌ يقول سبحانه وتعالى الرحمن علم القرآن خلق الإنسان علمه البيان الشمس والقمر بحسبان. إيش معناها؟ شمس ልክ በደቃቅ ሂሳብ ነው በዛ ቦታ የተቀመጠችው። 1 ኪሎ ሜትር ወደዚህ ብትመጣ እሳት ያቃጥለናል። 1 ኪሎ ሜትር ወደ ላይ ብትሄድ ደግሞ እኛ ደግሞ ፍሪዝ እንሆናለን ወይም እንረጋለን። እንደዚህ ስለ ጥሩ አይመጣም፣ በመሬት ትክክል እንትን አይመጣም የአየር ንፋስ። ስለዚህ በቦታው ልክ ነው ያስቀመጠው በሕስባን ይላል። ምላሳችን በሁለት ጥርስ እንደዚህ በሁለት ሴፍ እየሮጠች እየገባች እንትን አትነከስም። ምላሱ ቆርጠዋል የሚባል ነገር ሰምታችሁ ታውቃላችሁ? ላ ማን ነው የሚጠብቃት? አቀማመጧ ራሷ በሚሊና በሴንቲሜትር ነው አላህ ያስቀመጣት። ስለዚህ ልክ እንደዚህ ደግሞ ዘካት ደግሞ ሀብታሞቹ በሙሉ ለድሆች ዘካት ቢሰጡ አንድ ሰው ድሃ አታገኝም ነው የሚለው። እኔ ለምሳሌ ልንገራችሁ። ምሳሌ ሲሰጥ ምን አሉ? ለምሳሌ አንድ ሰው አለ በዚህ Gulf States፣ በዚህ አረብ አገሮች በተለይ እነዚህ ሳዑዲ አረቢያ፣ ኩዌት፣ ኢማራት ምናምን እንደዚህ በዚህ አንድ ሀብታም አለ አሉ። እንግዲህ እንደዚህ ሀብታም በሺህ የሚቆጠሩ አሉ። ይህ ሀብታም በአመት የሚያወጣው ዘካት 20 ሚሊዮን ነው አለ። ሱብሃንአላህ አልዓዚም። አንድ ሰው نعم አንድ ሰው يعني በአመት ዘካት የሚያወጣው ከገንዘቡ 20 ሚሊዮን ነው። እና ይህ 20 ሚሊዮን 2.5% ማለት ነው። طيب ገንዘቡ ስንት ነው? እና አሰበው ይህ 20 ሚሊዮን አለ 20 ሚሊዮን ሪያል በሳዑዲ አረቢያ ያሉ ድሆች ለምሳሌ አንድ ሰው 3000 ሪያል በወር ካገኘ ደሞዝ በቂ እንትን ኑሮ ይኖራል። እሱ፣ ሚስቱ፣ ሁለት ልጆች፣ ሶስት ልጆች يعني 3000 ሪያል ደሞዝ ካገኘ ጥሩ life ነው የሚያሳልፈው አይደለም? አሁን ይህ ሰው ይህ ዓለም ምን አደረገ? ይህ ሰውየው አንድ ሰው 20 ሚሊዮን ነው ዘካት የሚያወጣው አይደለም? 20 ሚሊዮን እንዴት አከፈል ነው መሰለ? አንድ ሰው 3000 ሪያል በወር ከወሰደ በአመት ስንት ያስፈልገዋል? 36,000 ሪያል ያስፈልገዋል። እንግዲህ እሱና ሚስቱ ሶስት ልጆቹ የቤት ክራይ ከፍለው ምግባቸው ሁሉ ነገር በ3000 የሚኖሩ ለአንድ አመት 36,000 ያስፈልጋቸዋል። صح? طيب አሁን ይህ ሰውየው ዘካት የሚያወጣው 20 ሚሊዮን ወደ 36,000 ስናካፍለው 555 ቤተሰብ يعني ይቀልባል ማለት ነው። ተሰወሩ፣ አንድ ሀብታም እኮ ነው። ትክክለኛ ዘካቱ ካወጣ 555 ቤተሰብ ምን ከድህነት አስለቀቃቸው። የሰውየው ሳይሰራ እኮ ነው።
የ3,000 በወር የሚያገኘው ከዘካቱ ሳይሰራ አንድ አመት እሱና ቤተሰቡ ሊቀለቡ ይችላሉ። ስንት? 555 ቤተሰብ ከዚህ ሰው ብቻ ዘካት ያን ሊኖሩ ይችላሉ ማለት ነው። طيب እንደዚህ ሰው ስንት ሀብታሞች አሉ ብለን ብንጠይቅ በጣም ብዙ ናቸው ያሉ። إذن نحن الآن علمنا من نعم أن من يزكي بطيب نفسه هو من يعلم أن المال من عند الله سبحانه وتعالى እና ገንዘቡ ከአላህ መሆኑን የሚያውቅ ሰው ብቻ ነው እና እንትን ዘካት የሚያወጣ። ولذلك نسمع لما نزلت هذه الآية يقول سبحانه وتعالى إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። ይህችን አያ ከወረደች አላህ እኮ ከዛ ለእስላሞች እኮ ገንዘባቸውና ነፍሳቸው በገንዘብ ገዝተዋል ይላል። እንዴት يجاهدون في سبيل الله አንድ ሰው በጂሃድ ሄዶ እንትን የሚለው ነፍሱ ለህይወት ለሴፍ ይሰጣል በጂሃድ في سبيل الله፣ ገንዘቡ ደግሞ ለዛ ይሰጣል። ገንዘቡና ነፍሱ አላህ ገዝቶታል እና አብሽሩ ቢአነ ለሁም الጀና ክፍያው ደግሞ ጀና ነው ይላል። እና ሁሉ ሰው ተደሰተ። እንግዲህ ኢላ አቡበክር ስዲቅ፣ ሰይድና አቡበክር ስዲቅ ይህን አያ ሲወርድ ያለቅስ ነበር። ምን ነው አቡበክር ለምንድን ነው የምታለቅሰው ሲል እኔ እኮ የአላህ ረሕማንና የአላህ ርህራሄ እኮ ነው የገረመኝ አለ። ገንዘቡ የሱ ነው፣ ነፍሳችን የሱ ነው፣ ሰይፉ የሱ ነው፣ ህይወታችን የሱ ነው። እንዴት ገዝቻለሁና በጀና ገዝቻለሁ የሚለው አንድ ሰው ገንዘቡ ይገዛል ወይ ይላል። ነፍሳችን የሱ ነው፣ ገንዘባችን የሱ ነው። ولكن يقول إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። سبحان الله ما أرحمه هذا الإله ብዬ ነው እማለቅሰው ይላል። طيب والذين نعطيهم الزكاة أخوانا ደሞ የሚገርማቸው የዘካት ጉዳይ ዘካት የምንሰጣቸው ሰዎች እኮ ደሞዙ አይደለም የሚታየው። ላ ለምሳሌ አንድ ሰው 1500 ሪያል ከወሰደ በሳዑዲ አረቢያ ያኒ ሊበቃው ይችላል። አንድ ሰው ግን 3 4000 ይወስዳል፣ ላኪን አይበቃውም። ምክንያቱም ሚስት አለችው፣ ሶስት ልጆች አለችው፣ እናት አባት ከነሱ ነው፣ ልጅ ህመምተኛ እንትን አለው ልጅ አለ። ስለዚህ አይበቃውም። ስለዚህ ይበቃዋል አይበቃዋል ብለን ነው የምንሰጠው እንጂ ደሞዙ ትልቅ ነው ደሞዙ ትንሽ ነው አይደለም። በዚህ አይደለም የሚገመተው ማለት ነው። طيب ስለዚህ لذلك يا أخوة إذا زكى مثلا አንድ ሰው ዘካት ካወጣ ህብረተሰቡም በጣም ይተኛል፣ ያርፋል፣ እሱም ገንዘቡም ንጹህ ይሆናል፣ እሱም ንጹህ ይሆናል። ነገ ደግሞ አላህ Subhanahu Wa Ta'ala ዘካት ያወጣበት ገንዘብ በብዙ እጥፍ አድርጎ ነው የሚመልስለት እንላለን። ስለዚህ ያ አግኒያ ዘኩ አንፉሰኩም ወዘኩ ማለኩም። ነዓም ወላሁ አዕለም ወሰለላሁ ዐላ ሰይድና ሙሐመድ። ይህ እንግዲህ የዘካት ጉዳይ እዚህ ያልቃል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ነዓም በዚህ እናቆማለን ኢንሻአላህ።